Has warned neighbor Ethiopia against launching a new war between the bitter foes.
ሁለቱም ወደ ዛላምበሳ ድንበር አካባቢ ጦራቸውን ማስጠጋታቸው
ሚሳይላት ኣለና 3000።
ሁለቱ ሀገሮች ወደ ጦርነት ሳይገቡ አይቀርም የሚለው ግምት ተጠናክሮ ቀጥሏል።
Warned Ethiopia against launching a new war.
በአጠቃላይ በኢትዮጵያም ሆነ በኤርትራ የሚኖሩና ሰላምን የሚሻው ብዙሃኑ ተራው ሕዝብ ዘንድ የስጋት ስሜት እንዲንዣበብ አድርጓል። ኢትዮጵያና ኤርትራ በጦርነት ስጋት መሃል።
ውድ የሳሎን ቲዩብ ቤተሰባችን፣ ተሽጦ አለቀ። ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት ማራኪ እይታ ያላቸውን የመጨረሻ ህንፃዎች ለሽያጭ አቅርቧል። በኮሪደር ልማቱ እያሸበረቀ በመጣው ለቡ መብራት ኃይል እጅግ ውብና ዘመናዊ መንደር እየገነባ ነው። የመዋኛ ገንዳ፣ ሰፊ የመኪና ማቆሚያና የኤሌክትሪክ መኪና ቻርጅ ማድረጊያ ተሟልቷል። ለልጆች የተንጣለለ መጫወቻ ይኖራል። 40 በመቶውን በ3 ዓመት ተኩል ከፍለው ያጠናቁ፣ ቀሪውን 60% ቤትዎን እየኖሩበት በ20 ዓመት ሳይጨነቁ የሚከፍሉበት የባንክ ብድር ተመቻችቷል። ምን ይጠብቃሉ? ከዚህ በፊት እድሉ ያመለጣቸው ቤት ፈላጊዎች በ8% ቅድመ ክፍያና በ30% ልዩ ቅናሽ ይስተናገዳሉ። አሁኑኑ በ0932 91 90 ወይም በ0910 21 61 40 ይደውሉ።
ኢትዮጵያና ኤርትራ ወታደሮቻቸውን ወደሚዋሰኑበት የዛላምበሳ አካባቢ ማስጠጋታቸው እየተነገረ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ በሰጡት ቃለ መጠይቅ የተናገሩት ነገር የሁለቱ ሀገሮች ጉዳይ ምን ያህል እየተካረረ እየመጣ እንደሆነ ያሳያል። በእነዚህና በሌሎች ምክንያቶች ሁለቱ ሀገሮች ወደ ጦርነት ሳይገቡ አይቀርም የሚለው ግምት ተጠናክሮ ቀጥሏል። የምስራቅ አፍሪካና የቀይ ባህር አካባቢ ዳግም የዓለም አቀፍ የጂኦፖለቲካ ፍልሚያ መድረክ ሆኗል። አሜሪካና እስራኤል የጋዛ ነዋሪ ፍልስጤማውያን ላይ ለማድረግ ያሰቡትን እቅድ፣ የየመን ሀውቲ ሚሊሻ ጉዳይና የታላቁ የህዳሴ ግድብ መጠናቀቅ አካባቢ ከምንጊዜውም በላይ ትኩረት እንዲያገኝ አድርጎታል። ለ2 ዓመታት የተካሄደው አስከፊው የትግራይ ጦርነት በብዙ መቶ ሺዎች የሚቆጠሩ፣ በአንዳንድ መረጃዎች ደግሞ በድምር እስከ 1 ሚሊዮን የሚጠጉ ሰዎች ለሞትና ለአካል ጉዳት፣ ሌሎች ስፍር ቁጥር የሌላቸው ደግሞ ለመፈናቀልና ለከባድ አእምሯዊ ጠባሳ የተዳረጉበት ጦርነት እንደነበረ ይታወቃል። ማንም አሸናፊ ያልሆነበት ይህ አስከፊ ጦርነት በደቡብ አፍሪካ ፕሪቶሪያ የተደረገው ስምምነት ተከትሎ ቢቋጭም በህወሓት፣ በኢትዮጵያ መንግስትና በኤርትራ መንግስት መካከል አዳዲስ ሁኔታዎች ተከሰቱ። ህወሓት ለሁለት ተሰንጥቆ በዶክተር ደብረጽዮንና በአቶ ጌታቸው ረዳ የሚመሩ ሁለት አካላት ተፈጠሩ። በፕሪቶሪያው ስምምነት ላይ አልተጋበዝኩም ወይንም ድርድሩና ስምምነቱ እኔን ሳያካትት የተካሄደ ነው በማለት የኤርትራ መንግስት ከጥቂት ዓመታት የተሻለ ግንኙነት በኋላ ከኢትዮጵያ ጋር ግጭት ውስጥ ለመግባት ምክንያት እንደሆነው ይነገራል። መሐመድ ኬር ኦሜር የተባሉ ታዋቂ የፖለቲካ ተንታኝ ፈርስት ፖስት ከተባለ የዜና ምንጭ ጋር ባደረጉት ቆይታ በባህሪያቸው ቂመኛና ተበቃይ የሆኑት ኢሳያስ አፈወርቂ በፕሪቶሪያው ስምምነት ላይ ኤርትራ ካለመጋበዟ በተጨማሪ በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ተከድቻለሁ የሚል ስሜት ተፈጥሮባቸዋል ብለው እንደሚያምኑም ይናገራሉ። በዚህ ላይ የኤርትራ መንግስት በአማራ ክልል ከማዕከላዊ መንግስት ጋር ከሚዋጉ ኃይሎች ጋር አለው ተብሎ በሚገመተው ጠንካራ ግንኙነት በኢትዮጵያና በኤርትራ መካከል የነበረውን ክፍተት ይበልጥ እየሰፋ እንዲመጣ፣ ግንኙነታቸውም ከጊዜ ወደ ጊዜ እየሻከረ እንዲሄድ ያደረገ ሌላኛው ዋነኛ ምክንያት እንደሆነም ይነገራል። ምንም እንኳን በይፋ የተገለጸ ነገር ባይኖርም የኤርትራ መንግስት በነ ዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት አመራር ጋር አንዳንድ ንግግሮችን ስለመጀመሩና ምናልባት ሁለቱ ጥምረት ሊፈጥሩ እንደሚችሉ ሁሉ ሲገለጽ ይደመጣል። ከሁሉም በላይ ግን ባለፉት ጥቂት ወራት በኢትዮጵያና በኤርትራ መሪዎች በኩል በተለያዩ ጊዜያት የተሰጡ መግለጫዎችና ለመግለጫዎቹ የተሰጡ ደግሞ የአጸፋ ምላሾች የሁለቱ ሀገሮች ግንኙነት ከጊዜ ወደ ጊዜ ይበልጥ እየሻከረ እንዲሄድና ከዚያም አልፎ ምናልባት ሀገራቱ በቅርቡ ወደ ጦርነት ሊገቡ ይችላሉ የሚለው ግምት እንዲጠናከር አድርጓል። ከነዚህ የንግግር ይዘቶች መካከል ኢትዮጵያ ሲቻል በውድ ካልሆነም በግድ ማለትም በወታደራዊ ኃይል የአሰብን ወደብ መልሳ የመያዝ ፍላጎት እንዳላት መግለጹ አንደኛው ነው።
ሚሳይላት ኣለና፣ 3500 ኪሎ ሜትር ዝኸይድ ሚሳይላት ኣለና።
ከሰሞኑ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰጡት ቃለ መጠይቅ ላይ የኢትዮጵያዊውን ጠቅላይ ሚኒስትር ንግግር በኤርትራ ላይ እንደተሰነዘረ የጦርነት አዋጅ አድርገው እንደሚወስዱት ከመገለጹ በተጨማሪ ጠንካራ ቅሬታና ትችት አሰምተዋል።
ታንክታት ኣለና፣ መዳፍዕ ኣምፂና ኣለና። ዝን ዝን ጌርና መዓልቲ መዓልቲ ዝጓረድ ዘሎ ካብ ዓይኒ ሰብ ተሰወረ ኣይኮነን።
ኢትዮጵያና ኤሪትሪያ ወደ ጦርነት ሊገቡ እንደሚችሉ ፍንጭ የሰጠው አንዱ ዋነኛ ሰሞነኛ ክስተት ደግሞ ሁለቱም ወደ ዛላምበሳ ድንበር አካባቢ ጦራቸውን ማስጠጋታቸው ነው። እናም ኢትዮጵያና ኤርትራ ወደ ተለመደው የግጭትና ያለመግባባት አዙሪት ተመልሰው ገብተዋል። በአጠቃላይ አሁን በሁለቱ አገሮች መካከል ያለው ድባብ በትግራይ ከህወሓት ጋር ተያይዞ የተፈጠረው ሁኔታ ታክሎበት በኢትዮጵያም ሆነ በኤርትራ የሚኖሩና ሰላምን የሚሻው ብዙሃኑ ተራው ሕዝብ ዘንድ የስጋት ስሜት እንዲንዣበብ አድርጓል። ይህ የሳሎን ቲዩብ ዝግጅት በኢትዮጵያና በኤርትራ መካከል የተፈጠረውን ውጥረት እንዲሁም በቀይ ባህርና በምስራቅ አፍሪካ አካባቢ ያለውን ሁኔታ ከየሀገራቱ የውስጥ ሁኔታ እንዲሁም ደግሞ ከቀጠናዊና ዓለም አቀፋዊ ማዕዘን በጥልቀት ለመፈተሽ ለመመርመር ይሞክራል። አብራችሁን ሁኑ።
Eritrea and Ethiopia have a complex and often tense relationship stemming from their shared history.
በምናብ 7 ዓመት ወደ ኋላ እንሂድ። 2010 ዓ.ም. በኢትዮጵያና በኤርትራ ግንኙነት ላይ አንድ ያልተጠበቀ ነገር ተከሰተ። ለ27 ዓመታት ኢትዮጵያን ያስተዳደረው የኢህአዴግ መንግሥት ስልጣን ሲለቅ የተተካው የአብይ አህመድ አመራር ተነሳሽነቱን በመውሰድ ከኤርትራ ጋር የነበረውን ግንኙነት የማሻሻል ጥሪ አቀረበ። ጥያቄውና ግብዣው በኤርትራ በኩል ተቀባይነት አግኝቶ የሁለቱ ሀገሮች መሪዎች ጉብኝቶች ተካሄዱ። የኢትዮጵያ መንግስት የልዑካን ቡድን አስመራን ሲጎበኝ የኤርትራው ፕሬዝዳንትና ልዑካቸውም በተመሳሳይ አዲስ አበባን ጎበኙ። ከዚህ በፊት በነበሩት ዓመታት የሀገራቱ ግንኙነት ሙሉ በሙሉ ሰላማዊ ወይንም ሙሉ ለሙሉ የጦርነትም ያልሆነ እንዲሁ በአይነ ቁራኛ እየተያዩና እየተጠባበቁ የቆዩበት አይነት ነበር። ከሁለቱም ወገን በአጠቃላይ በመቶ ሺዎች የሚቆጠሩ ሰዎችን ለሞትና ለአካል ጉዳት እንደዳረገ የሚነገረው ጦርነት አልጀርስ ላይ በተካሄደው የሰላም ስምምነት ቢቋጭም የኢትዮጵያና የኤርትራ ድንበር ውዝግቦች ግን ሙሉ ለሙሉ አልተፈቱም። የሆነ ሆኖ ከላይ በተጠቀሰው ዓመት የኢትዮጵያና የኤርትራ ድንበር በይፋ ተከፍቶ ከአንዱ ሀገር ወደ ሌላኛው በሕጋዊ መልኩ መንቀሳቀስ ሲፈቀድ በብዙ ሺዎች የሚቆጠሩ ኤርትራውያን ወደ ኢትዮጵያ የፈለሱ ሲሆን በኢትዮጵያ የተለያዩ አካባቢዎች የነበሩ የኤርትራ ተወላጆችም እንዲሁ ወደ ኤርትራ ሄደዋል። ከ1990ዎቹ መጀመሪያ ዓመታት አንስቶ እስከዚህ ጊዜ ድረስ በጦርነቱ ምክንያት በድንገት ተለያይተው የቀሩ ቤተሰቦች ዳግም ለመገናኘት እድል ያገኙበት ጥሩ አጋጣሚ ነበረ። እናም በሁለቱም ወገን ብዙዎቹ ሁኔታውን እንደ መልካም አጋጣሚ ከመቁጠር ባለፈ አዲስ ተስፋን ሰነቁ። ከበሮዎች በደስታ ተደለቁ። መንገዶችና አደባባዮች በሰዎች ሰልፍ ደመቁ። በተራው ሕዝብ ዘንድ በአብዛኛው ከቅንነት በመነጨ ስሜት በኢትዮጵያና በኤርትራ መካከል ግንኙነታቸውን የማሻሻልና የሰላም ስምምነት የመፈራረም ሁኔታ እንደ ትልቅ በጎ እርምጃ ቢታይም አንዳንዶች በተለይ ጉዳዩን በቅርበት የሚከታተሉ ምሁራንና ባለሙያዎች ግን ግንኙነቱ ፖሊሲ አልባ እንደነበረ፣ በሆይሆይታና በወረት የታጀበ እንደሆነ ሲገልጹ ነበር። በወቅቱ ከማዕከላዊ መንግስቱ ስልጣን ተገፍቶ ወደ ትግራይ ክልል ተመልሶ የገባው ህወሓት የኢትዮጵያና የኤርትራ እርቅና ግንኙነትን የማደስ እርምጃ እንዴት ያየዋል፣ ምን አይነት አጸፋ ምላሽ ይሰጣል የሚለውን ብዙም ትኩረት የሰጡ አልነበረም። ነገር ግን ይህ ጉዳይ ጊዜ ጠብቆ መነሳቱ አልቀረም። ከህወሓት ጋር የተካሄደው የሰሜኑ ጦርነት ትግራይ ላይ ሲጀመር ህወሓትና ጦሩ በአንድ ጊዜ ከኢትዮጵያ መንግስትና ከኤርትራ መንግስት ጋር ነበር ውጊያ የገጠመው። ይህን ሁኔታ ኢሳያስ አፈወርቂ ደመኛዬ ነው ያሉትን ህወሓትን ለማጥቃት እንደ ጥሩ አጋጣሚ እንደተጠቀሙበት ብዙዎች ያምናሉ። በወቅቱ ኤርትራ በወታደራዊ ደህንነትና በውጊያ ላይ ጭምር በመሳተፍ ህወሓት እንዲዳከም ከፍተኛ አስተዋጽኦ እንዳደረገችም እንዲሁ ይታመናል። በዚሁ መሃል ግን ዛሬም ድረስ የትግራይ ህዝብና አመራሩ ዘንድ የሚነሱና የኤርትራ ወታደሮች እንደፈጸሟቸው የሚነገሩ የሰብአዊ መብት ረገጣዎች መኖራቸውም ሳይዘነጋ ነው። ኢትዮጵያና ኤሪትሪያ በአንድ ወቅት አንድ ሀገር የነበሩ፣ ከራሳቸው ይልቅ በሌሎች ኃይሎች ሴራ እርስ በርስ ሲዋጉ የኖሩ፣ አንድ ላይም ሆነው ተለያይተውም ችግር የማያጣቸው ናቸው። ኢትዮጵያና ኤርትራ ምንም እንኳን ዛሬ እንደ ሁለት የተለያዩ ሀገራት፣ ህዝቦቹም እንደ ሁለት የተለያዩ ህዝቦች ቢጠሩም በሃይማኖት፣ በባህል፣ በቆዳ ቀለም አንድ አይነት የሆኑ ህዝቦች ናቸው የሚለው እምነት በብዙዎች ዘንድ አለ። ታዲያ ኤርትራ ከኢትዮጵያ እንድትገነጠል የእልፍ የኤርትራ ተወላጆችና ኢትዮጵያውያን ደም እንዲፈስ ምክንያት የሆነው ጠላትነት ከየት ተፈጠረ? በመካከላችን ያለውስ ችግር ለምንድን ነው መፍታት ያልቻልነው? የሚሉት ጥያቄዎች በብዙዎች አእምሮ የሚመላለሱ ናቸው። እንዲያው ሌላውን ትተን ከ1960ዎቹ አንስቶ እስካሁን ድረስ ያሉትን ዓመታት ብንወስድ ሁለቱ አካላት ከጦርነት ያረፉበት ጊዜ እጅግ አጭር እንደሆነ እንረዳለን። በእነዚህ ጊዜያት ውስጥ ምናልባት በኢትዮጵያና ዛሬ ኤርትራ ተብላ ለብቻዋ በምትጠራው ሀገር ውስጥ የሚኖረው ሕዝብ ከጦርነት ያረፈው ከ1983 እስከ 1990 ዓ.ም በነበሩት ወቅቶች ነው።
ከጦርነትና ግጭት ባልተናነሰ የሁለቱ ሀገራት ሕዝቦች ሰላም የሚያናጋው፣ እድገታቸውን የሚያቀጨጨው ነገር ቢኖር የጦርነት ስጋትና በወግ ያልተካሄደው ፍቻቸው ነው። የአፍሪካ ሰሜን ኮሪያ የምትባለውና የአቶ ኢሳያስ አፈወርቂ የግል ንብረት የምትመስለው ኤርትራ ሰርክ ለጦርነት እየተዘጋጀች የትምህርት ተቋሞቿን ዘግታ ሳዋ ከሚባለው ማሰልጠኛ ወታደር ስታመርት የምትኖር ሀገር ናት። ኢትዮጵያ እንደ ኤርትራ ጦርነት ነገሬ ብላ ባትይዝም ከኤርትራ በኩል ሊሰነዘር ከሚችል የድንገተኛ ጥቃት ስጋት ነፃ ሆና አታውቅም ማለት ይቻላል። ባለፉት ዓመታት በሰሜን ኢትዮጵያ በተለይም በትግራይ ክልል የነበረው የሰላም እጦት ችግር ደግሞ ሁኔታዎችን ይበልጥ ማወሳሰቡ የሚካድ አይደለም። ለማንኛውም ኢትዮጵያና ኤርትራ አንዱ ሌላኛውን ይወረኛል በሚል ስጋት ውስጥ ከመኖራቸው በተጨማሪ መግባባትና መነጋገር ባለመቻላቸው ምክንያት የጋራ እድገታቸው ምንጭ ሊሆን የሚችለው ነገር የጋራ ጥፋትና ውድቀታቸው ሰበብ ሲሆን በተደጋጋሚ ይታያል። ከነዚህም መካከል አንዱ የባህር በር ጥያቄና የወደብ ጉዳይ በተለይም የአሰብ ወደብ ጉዳይ ነው። ዛሬ አሁን ለሁለቱ ሀገሮች የጦርነት ምክንያት ይሆናል ተብሎ የሚያሰጋውም ይኸው የአሰብ ወደብ ጉዳይ ነው። በአሁኑ ወቅት ከ120 ሚሊዮን በላይ ሕዝብ እንዳላት የሚገመተው ኢትዮጵያ በሰው ሰራሽ መንገድ የባህር በር አልባ የሆነች ሀገር ናት። በአንጻሩ ደግሞ ኤርትራ ወደ 3.5 ሚሊዮን የሚገመት ሕዝብ ቁጥር ያላት፣ ከአቅሟ በላይ የሆነና ስትራቴጂካዊ ፋይዳው እጅግ ከፍተኛ የሆነ እስከ 1600 ኪሎ ሜትር የሚሆን የባህር ዳርቻ ይዛ ያለች ሀገር ናት። ኤርትራ ከኢትዮጵያ ስትገነጠል ፍቺው እንደ ሁል ጊዜው ኢትዮጵያ በጦርነት ማብቃት ማግስት እንደምታደርጋቸው ሌሎች ስምምነቶች ሀገራዊ ጥቅሟን አስረግጣ የተለያየችበት አልነበረም። ዛሬም ድረስ ግልጽ ባልሆነ መልኩ ሟቹ ጠቅላይ ሚኒስትር መለስ ዜናዊ ለኢትዮጵያ የአሰብ ወደብን ማሰጠት የሚችሉበትን እድል ሆነ ብለው እንዳሳለፉት ይነገራል። የወደብ ጉዳይ ግን ያኔ እሳቸው እንዳሉት በቀላሉ ከሌላ ተከራይተው የሚጠቀሙት ነገር ብቻ እንዳልሆነ አሁን በጅቡቲ ላይ ባለን የከፋ ጥገኝነት እንዲሁም ከምስራቅ አፍሪካ ሀገራት እስከ መተነኳኮስ ባደረሰን የወደብ ፍላጎታችን በሚገባ ታይቷል። የኢትዮጵያ የኢኮኖሚ ችግር፣ የኑሮ ውድነት፣ የዓለም አቀፍ የፖለቲካና የኢኮኖሚ ሁኔታ ላይ የወደብ እጦታችን፣ የባህር በር አልባነታችን ታክሎበት ነገሮችን ከምንጊዜውም በላይ አወሳስቦብናል ማለት ይቻላል። የወደብ ችግራችንን ለመቅረፍ ብለን እየሄድንበት ያለው መንገድ ደግሞ በራሱ ሌላ ሁኔታዎችን የሚያወሳስበው ምክንያት ሆኗል። ከሶማሊያ ተገንጥላ የራሷን ሀገር ለመመስረት ለምትፈልገው ሶማሌላንድ እውቅና በመስጠት ምትክ የ30% የወደብ ባለቤትነት ድርሻ ለማግኘት የተደረገው ስምምነት ለምሳሌ መጥቀስ ይቻላል። ኢትዮጵያ እስከ 95% የሚሆነውን ወደ ሀገር ውስጥ የምታስገባውን ወደ ውጭ የምትልከው የጅቡቲ ወደብን በመጠቀም እንደሆነ ይታወቃል። በዚህ ወደብ ላይ በቻይናዎቹ ተጀምሮ የነበረው የማስፋፊያ ስራ ሳይጠናቀቅ በጅምር እንዳለ የተቋረጠ ሲሆን አሁን ደግሞ የአሰብ ወደብን ጉዳይ ኢትዮጵያ በአጀንዳነት እያነሳችው ነው። እስከ ኢትዮ ኤርትራ ጦርነት ድረስ አገልግሎት ሲሰጥ የነበረው፣ ኢትዮጵያም ለምታስገባቸውም ሆነ ወደ ውጭ ለምትልካቸው ምርቶች ትጠቀምበት የነበረው የአሰብ ወደብ ከዚያን ጊዜ አንስቶ ለረጅም ዓመታት ያለ አገልግሎት የተቀመጠ ነው። ይህ ኢትዮጵያ ከኤርትራ ጋር በፌዴሬሽን ከተዋሃደች በኋላ መልሳ በእጇ በማስገባትና ከፍተኛ መዋዕለ ንዋይ በማፍሰስ የገነባችውን የወደብ መሠረተ ልማት የወረሰችው ኤርትራ እዚህ ግባ የሚባል የኢኮኖሚ እንቅስቃሴ የማታደርግና ከአረብ መንግስታት ከሚገኝ ድጎማና ከውጭ ከሚኖሩ ዜጎች በምትቀርጠው ቀረጥ የምትኖር ሀገር በመሆኗ ወይ ራሷ ሳትጠቀም ወይ ኢትዮጵያ እንድትጠቀምበት ሳታደርግ ቆይታለች። ከ7 ዓመታት በፊት ኢትዮጵያና ኤርትራ ግንኙነታቸውን ሲያድሱ ኢትዮጵያ የአሰብ ወደብን ስለምትጠቀምበት መንገድ ንግግሮችና ውይይቶች ተካሂደው አንዳንድ እንቅስቃሴዎችም ተጀምረው ነበር። ነገር ግን በሁለቱ ሀገሮች መካከል በተፈጠረ አለመግባባቶች የተነሳ ነገሩ ብዙም ሳይጓዝ ባጭር ተቀጨ። በእርግጥ ያኔም ቢሆን በሁለቱ መሪዎች መካከል የተደረጉት ስምምነቶች ይዘት ምን እንደሆነ ብዙም አይታወቅም። በሚስጥር ተጀምሮ በሚስጥር የተቋጨ ነገር ነው። ለማንኛውም እነዚህ ሁለት ሀገሮች ከብዙ ማዕዘናት እኩል ተጠቃሚ የሚያደርጋቸውን የአሰብ ወደብን ጉዳይ ለምን ዳር ማድረስ አልቻሉም? ይብስ ብሎ የግጭትና የጦርነት ስጋት መንስኤ ሆነ የሚሉትን ጥያቄዎች ማንሳት ተገቢ ነው። በዚህ ዙሪያ አስተያየታቸውን የሚሰጡትና ነገሩን በቅርበት የሚከታተሉ አካላት ለአንድምታ ወይንም ለተለያየ አይነት አተረጓገም ክፍት የሆኑና ኃይለ ቃል የተሞሉ መግለጫዎችን እንደ አንድ ችግር ያነሳሉ። ከነዚህ መካከል አንዱ ስለ ኢትዮጵያ፣ ስለ ኤርትራና በአጠቃላይ ስለ ምስራቅ አፍሪካ ትንታኔ በመስጠት የሚታወቁት ማርቲን ፕላውት ናቸው። ማርቲን ፕላውት ለአልጀዚራ ቴሌቪዥን በሰጡት አስተያየት ኢትዮጵያ ስለ አሰብ ወደብ ያነሳችው ጥያቄ ምክንያታዊነት ቢኖረውም በኃይልም ጭምር የራሴ ያደርጋለሁ የሚለው ግን የሚያስኬድ ነገር እንዳልሆነ አበክረው ይናገራሉ። ማርቲን ፕላውት ኢትዮጵያ ወደብ አማራጮቿን በሙሉ፣ ለምሳሌ ተጀምሮ ያላለቀውን የጅቡቲ ወደብ ማስፋፊያ ፕሮጀክትና የላሙ ወደብን በሚገባ ለመጠቀም እንጂ የጦርነት ስጋትን በራሷ ላይ እስከ መደቀን የሚያደርስ መንገድ መከተሏን ይተቻሉ። ስለ አሰብ ወደብ በተመለከተ የሚሰጡት መግለጫዎች የሚቀርቡበት ድምፀት ወይንም tone ራሱ የሀገራቱን ግንኙነት እያሻከረ እንዲሄድ ከማድረግም በተጨማሪ አሁን ላለው የጦርነት ስጋት አስተዋጽኦ እንዳደረገ የሚያምኑ አካላት ቁጥራቸው ቀላል አይደለም። ለምሳሌ ቀይ ባህር ሲቀላ የሚል መጽሐፍ በቅርቡ ለንባብ ያበቁት በኤርትራ ለረጅም ዓመታት በሕክምና ሙያ ያገለገሉት ዶክተር ፍርዳወቅ ማሞ ከእንዳለጌታ ከበደ ጋር በነበራቸው ቆይታ ላይ እንደተናገሩት ኢትዮጵያ ራሷን እንደ ትልቅና ኤርትራን ደግሞ እንደ ትንሽ ሀገር በመቁጠር ትህትና የራቀው መግለጫ ልትሰጥ አይገባም። ሁለቱ ሀገሮች ንግግር ያስፈልጋቸዋል። ነገር ግን እስከዛሬ ምንም አልተነጋገሩም ማለት ይቻላል። ለመነጋገር ግን በቅድሚያ ትህትና ያስፈልጋል የሚል አስተያየት ይሰጣሉ። ኢትዮጵያ የወደብ ችግሯን ለመፍታት በሚል የሄደችባቸው መንገዶች ከታላቁ ህዳሴ ግድብ ጉዳይ ጋር ተዳምሮ እሷን የሚያገል ህብረት በምስራቅ አፍሪካ ላይ እንዲፈጠር ምክንያት ሆኗል። በዚህ ረገድ በኤርትራ፣ በሶማሊያና በግብፅ መካከል በቅርቡ የተካሄደውን ስምምነት መጥቀስ ይቻላል። በቅርቡ በአስመራ የተካሄደውና ሶማሊያ፣ ግብፅና ኤርትራ የተሳተፉበት ስብሰባ ዓላማው ቀጠናዊ ጉዳዮችን ለመወያየት የሚል ቢሆንም አዘጋጇ ኤርትራ በዋነኝነት ለኢትዮጵያ ዲፕሎማሲያዊ መልእክት ለማስተላለፍ የሞከረችበት እንደሆነ መገመት አይከብድም። በኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድና ኤርትራን ለመጀመሪያ ጊዜ የጎበኙት የግብፅ ፕሬዝዳንት አብዱልፈታህ አልሲሲ መካከል በተደረገው ስብሰባ ላይ ሦስቱ ሀገራት አልሸባብን ጨምሮ በቀጠናው ያሉትን የደህንነት ችግሮች በጋራ ለመቅረፍና ሽብርተኝነትን በጋራ ለመዋጋት ተስማምተዋል። ግብፅ ለሶማሊያ ወታደራዊ እርዳታ ከመስጠቷ በተጨማሪ የኢትዮጵያን ወታደሮች ተክታ ወታደሮቿን በሶማሊያ ለማስፈር እንደምትፈልግም ታውቋል። ሶማሊያ በበርበራ ወደብ፣ ኤርትራ በአሰብ ወደብ እንዲሁም ግብፅ በታላቁ ህዳሴ ግድብ ጉዳይ ከኢትዮጵያ ጋር ውዝግብና ግጭት ውስጥ የገቡ ከመሆናቸውም አንጻር ምናልባት በዚህ ስብሰባቸው ጸረ ኢትዮጵያ ህብረት እየፈጠሩ እንደሆነና ኢትዮጵያንም በቀጠናው የዲፕሎማሲያዊና የፖለቲካ መድረክ እንድትገለል የማድረግ ፍላጎት እንዳላቸው መገመት አይከብድም። ሌላው ከኢትዮጵያና ከኤርትራ ወቅታዊ ሁኔታ ጋር በተያያዘ ሊነሳ የሚገባው በቀይ ባህርና በምስራቅ አፍሪካ አካባቢ የየራሳቸው ጂኦፖለቲካዊ ፍላጎት ያላቸው ሀያላን አገሮች ምላሽ ምን ሊሆን ይችላል የሚለው ነው። እንደሚታወቀው የቀይ ባህርና የምስራቅ አፍሪካ አካባቢ ከፍተኛ ጂኦስትራቴጂያዊ ፋይዳ ያለው ነው። ሆኖም በዚህ አካባቢ ያሉ አገሮች ደግሞ በኢኮኖሚ ደካማ፣ የእርስ በርስ ጦርነት የማያጣቸው ናቸው። በአካባቢው ላይ ለረጅም ዘመናት ሲካሄዱ የቆዩ ግጭቶችና እንቅስቃሴዎች የሌሎች ሀገራት ፍላጎት በእጅጉ የተጫናቸው ናቸው። ከነዚህም አንዱ ኢትዮጵያን ከቀይ ባህር አካባቢ ማራቅ የሚለው የመካከለኛው ምስራቅ እንዲሁም የግብፅና ሱዳን አይነት ሀገሮች ፍላጎት ነው። የኤርትራን መገንጠል ተከትሎ ኢትዮጵያ የባህር በርና ወደብ አልባ መሆኗ የረጅም ጊዜ ፍላጎታቸውን እንዲሳካ ያደረገላቸው እነዚህ ሀገራት እንዲሁም አሜሪካና አውሮፓ ኢትዮጵያ ድንገት ተነስታ ኤርትራን በመውረር የአሰብን ወደብ ለራሷ ስታደርግ በዝምታ ይመለከታሉ ማለት የዋህነት ነው። ኢትዮጵያ ይህን አይነት እርምጃ ብትወስድ የምስራቅ አፍሪካና የቀይ ባህር አካባቢ ላይ አዲስ ቀውስ ይቀሰቀሳል። ይህ ደግሞ ቀድሞም ችግር ያለበት ይህን ቀጠና ይበልጥ ከማቃወስ በተጨማሪ በኢትዮጵያ ላይ ማዕቀቦችና ሌሎች አይነት አጸፋዎችን ሊያስከትል የሚችል እንደሆነ ኳኩ ኗማህ የተባሉ የፖለቲካ ሳይንስ ምሁር ተንታኝ ተናግረዋል። እኚህ ምሁር ኢትዮጵያ የአሰብ ወደብን ጉዳይ መያዝ ያለባት ድርድርና ንግግርን መሰረት ባደረገ መልኩ እንደሆነ አበክረው ከሚገልጹት ምሁራኖች መካከል ናቸው። በታላቁ ህዳሴ ግድብ ዙሪያ ከግብፅ ጋር እሰጥ አገባ ውስጥ የቆየችው ኢትዮጵያ በአሰብ ጉዳይ ተጨማሪ ጫና በራሷ ላይ መፍጠር እንደሌለባት ይገልጻሉ። ይልቁንም ተከታታይ ንግግሮችን በማድረግና እንደ ኢጋድ አይነቶቹን የቀጠና የትብብር ተቋማት በመጠቀም ነገሩን ለመፍታት መሞከር ከሁሉም የተሻለ አማራጭ እንደሆነ ምሁራኑ ይመክራሉ። ኢትዮጵያና ኤርትራ ይህን ማድረግ ከቻሉ ከፍተኛ የፖታሽ ማዕድን ያለበትን የአፋር ክልልን ጭምር ተጠቃሚ የሚያደርግ፣ ለኤርትራ ከፍተኛ የሥራ ዕድል የሚፈጥርና ኢትዮጵያንም እንዲሁ በብዙ መልኩ ተጠቃሚ የምትሆንበትን ሁኔታ መፍጠር ይቻላል የሚል ሐሳብ ያክላሉ ምሁራኖቹ። የዶናልድ ትራምፕ መንግሥትና እስራኤል ጋዛን በተመለከተ እያደረጓቸው ያሉ ነገሮችና እቅዶች እንዲሁም ከሐውቲ ሚሊሻዎች ጋር በተያያዘ አካባቢው ላይ የተፈጠሩትን ሁኔታዎች ኢትዮጵያ ወደ ቀይ ባህር አካባቢ በሆነ መንገድ ዳግም ለመመለስና የአሰብ ወደብ ጥያቄዋን ለመመለስ እንደ ጥሩ አጋጣሚ ሳትመለከተው አትቀርም። ውስብስቡ የምስራቅ አፍሪካና የቀይ ባህር ፖለቲካ ወደፊት ምን አይነት ሁኔታዎችን ይዞ እንደሚወጣ ባይታወቅም ኢትዮጵያና ኤርትራ መካከል ከባድ የጦርነት ደመና እያንዣበበ መሆኑን ሁሉም የሚያስተውለው ነው። መልካም ጊዜ የሳሎን ቲዩብ ቤተሰቦች።